ሰው ዘንጦ ሴቷም ተሽቀርቅራ እኔ ብስ እኔ ብስ ከሚወዱ ጋራ እንኳን አደረሰን፣ እንኳን አደረሰን። ምየም ተነሺ አባም ተበራታ ለዚህ አድርሶናል የፈጠረን ጌታ። እንኳን አደረሰን፣ እንኳን አደረሰን። ምታ እጄን ምታ፣ ምታ እጄን ምታ፣ ቃል ግባ እጄን ምታ፣ ምታ እጄን ምታ፣ በልምታ ምታ ምታ። ረምሳው ዘንጦ ሴቷም ተሽቀርቅራ እኔ ብስ እኔ ብስ ከሚወዱ ጋራ እንኳን አደረሰን፣ እንኳን አደረሰን። ምየም ተነሺ አባም ተበራታ ለዚህ አድርሶናል የፈረምሳው ዘንጦ ሴቷም ተሽቀርቅራ እኔ ብስ እኔ ብስ ከሚወዱ ጋራ እንኳን አደረሰን፣ እንኳን አደረሰን። ምየም ተነሺ አባም ተበራታ ለዚህ አድርሶናል የፈጠረን ጌታ። እንኳን አደረሰን፣ እንኳን አደረሰን።
ለመላው የክርስትና እምነት ተከታዮች በሙሉ እንኳን ለኢየሱስ ክርስቶስ የትንሣኤ በዓል ዋዜማ በሰላም አደረሳችሁ። እዚህ ያላችሁ፣ በመካከላችን የምትገኙ የኮርፖሬቱ ባልደረቦቻችን እንኳን አደረሳችሁ።
የአዲስ ዋልታ ቤተሰቦች፣ ተመልካቾች፣ እንደዚሁም የአዲስ ዋልታ ባልደረቦችም ከኛ ጋር በዓልን በዋዜማው ለማክበር ለማሳለፍም ደግሞ ስለተገኛችሁ እጅግ በጣም እናመሰግናለን። የአዲስ ዋልታ ቴሌቪዥን ምክትል ዋና ስራ አስፈጻሚ የሆኑት ወይዘሮ ምርታው አስፋው እዚህ ከኛ ጋር ይገኛሉና የእንኳን አደረሳችሁ መልእክታቸውንም እሳቸው ያስተላልፋሉ። እዚሁ ከኛው መሀል ሆነውም ደግሞ እንኳን አደረሳችሁ ብለው ለሰራተኞቻችንም ያዘጋጀነውም ስጦታ ስላለ ወደ ኋላ ላይም የሚያበረክቱ ይሆናል።
እንደዚሁም ደግሞ የአዲስ ዋልታ ቴሌቪዥን የዋና ስራ አስፈጻሚ ጽሕፈት ቤት ኃላፊ ዳውድ መሐመድም እንደዚሁ ከአጠገባችን አሉ። ሲቀጥል ደግሞ እውቁ ጋዜጠኛም ስሜነህ ባይፈርስ ከኛ ጋር ቆይታ ያደርጋል ማለት ነው። ወይዘሮ ምርት አስፋ ወደ መድረክ።
እንዴት ናችሁ? እንኳን ደህና መጣችሁ። ቀደም ሲል እንግዲህ ባልደረቦቻችን ጋዜጠኞቹ ሲያስተዋውቁ ነበረ። ዛሬ ለምን ተገናኘን የሚለው በዓል እንደ ኢትዮጵያውያን የምንደሰትበት፣ የምንጠያየቅበት፣ አንዱ ለአንዱ መውደዱን አደለ ፍቅሩን የሚገልጽበት፣ መተባበራችንን የምናሳይበት ነው። እነዚህን ነገሮች ለማሰብ ይሄን የመሰሉ የበዓል ወቅቶች በጣም ጥሩ አጋጣሚ ይፈጥሩልናል። እነዚህ ባልደረቦቻችን፣ እዚህ የምታዩቸው ባልደረቦቻችን ሁሉ እኛ በአማረ ግቢ ውስጥ፣ በአማረ ቢሮ ውስጥ፣ በሚያምር በአትክልት ስፍራ የተለያዩ ቀረጻዎቻችንን እንድናደርግ፣ ስራዎቻችንን በተሻለ ሁኔታ እንድንሰራ የሚያግዙን ናቸው። ብዙ ጊዜ አይታችሁ ከሆነ መንገድ ላይ ጽዳት የሚሰሩ ሰዎች፣ በየቢሮአችን በጽዳት ስራ፣ ግቢ በማሳመር ስራ፣ እንዲሁም ደግሞ እኛን ከአደጋ በመጠበቅ ስራ ላይ የተሰማሩ ሰዎች የሚከፈላቸው ክፍያ ዝቅተኛው ነው። የሰለጠኑት ዓለማት ለወታደሮቻቸው፣ እንደዚህ አይነት ስራ ለሚሰሩ ሰዎች በሰዓት አስበው ከፍተኛ ገንዘብ የሚከፍሉ አሉ። እንደኛ አገር ግን ይሄንን ያማረ የተዋበ ከቢሮ ጀምሮ ከተማንና አገርን የማጽዳት፣ አሁን እንደ አገርም የገባንበት initiative አለ። አገራችንን ከተማችንን እናጸዳለን፣ የተሻለ እንሆናለን እያልን ነውና በዚህ አጋጣሚ እናንተን ማመስገን፣ በዝቅተኛ ክፍያችሁ ላይ ደግሞ ትንሽ በዓልን አሳምራችሁ የምትውሉባቸውን ነገሮች አብረን ማዕድ ብንጋራ፣ እያንዳንዳችን ከፍ ያለ ደሞዝ አለን ብለን በቤታችን የምንደሰትባቸውን ነገሮች እናንተን ቤት ደመቅ ብሎ እንዲዋል የሚያደርጉ ከሚድሮክ ኢትዮጵያ ግሩፕ የተሰጠን ስጦታ አለ። ያንን ከእናንተ ቤተሰቦቻችን ጋር በመጋራት በዓሉን በዓል አድርጋችሁት እንድትሉ በማሰብ በዛሬ በዋዜማ ቀን ለእናንተ ስናበረክት በጣም ደስ ይለናል። በቂ ነው እያለን አይደለም። ነገር ግን ፍቅራችንን፣ መውደዳችንን፣ እናንተን ማሰባችንን እንዲሁም ደግሞ የምትሰሩት ስራ ትልቅ ነው የሚለው በልባችን ውስጥ እንዳለ እንድታቁልን ስለምንፈልግ ነው። እንኳን አደረሳችሁ። መልካም በዓል ይሁንልን። ሌሎች በዓላትንም እንዲሁ አብረን እያሳለፍን፣ አብረን እያከበርን፣ ነገ ደግሞ የተሻለ ክፍያ የምንከፍል ትልቅ ተቋም የመሆን ህልማችንን ደግሞ አሳክተን እናንተም እየመረቃችሁን እየተዋደድን በዓላትን እያደመቅን አብረን እንቀጥል እላለሁ። በጣም አመሰግናለሁ። መልካም በዓል።
እናመሰግናለን ምርታዬ። እንደዚህ እንዳማረባቸው አንድ ጨዋታ በዚሁ ተጫውተሽ ነው የምትሄጂው። እሺ፣ የምልክት ጥያቄ ነው። ከዚህ ውስጥ እንመርጣለን አንድ አራት ተወዳዳሪዎች ማለት ነው። ከአንቺ ጋር አራት። እሺ፣ ድፍረት። እሺ፣ ፈርጌ ነይ፣ አይዞሽ። እሺ፣ አንድ ሰው ደግሞ አንድ ሰው እስቲ የሆነ ሰው፣ አንድ ሰው ፈቃደኛ የሆነ፣ ስሜነህ መግባት ይችላል። አዎ። እሺ። ስሜነህና ፍሬ አንድ team ናችሁ። ከዛ ደግሞ እምርታዬና ድፍረት አንድ team ናችሁ ማለት ነው። እሺ፣ እንቀጥላለን። የመጀመሪያው ጥያቄ ታስረዳታለህ ምን ማለት እንደፈለገች በደንብ ያትና።
ገዝተን፣ ዶሮ ገዝተን ከዛ ቤት ወስደን በቢላ አራት እግር የሄደው በግ ገዝተን ቤት ወስደን በቢላ ያደረ።
በጣም አሪፍ። እሺ፣ በቃል ለምሳሌ የሚታረደው ምን ምንድን ነው? በቃል መግለጽ ትችላለህ?
በግ፣ ዶሮ።
በግ፣ በግ የሚያርድ ሰው ምንድን ነው የሚባለው? በግ።
በግ፣ ዶሮ በቢላ፣ በጉ በቢላ የምታረድ ቤት ወስደን
በግ የሚያርድ ሰው ምንድን ነው የሚባለው?
አራጅ፣ አራጅ።
ስለዚህ በግ አራጅ።
አራጅ።
እሺ፣ በጣም አሪፍ። አሁን ደግሞ የስሜነህና የፍሬ group ነው፣ ይቀጥላል።
ለዓመት በዓል ማዕድ እንበላለን ነው ሁላችንም።
እሱ በአጠቃላይ ሲገለጽ?
የዋልታ ሰራተኛ ልበል።
እሷን እሺ።
እዚህ ምግብ ማዕድ መጋራት።
እሺ።
እና ምን ይባላል ነው የሚባለው እሱ?
ምን እንበል ነው የሚባለው?
በዓመት በዓል በፋሲካ በዓል ምግብ መጋራት።
በጣም አሪፍ። እሺ፣ እንብላ ነው የሚለው።
እንብላ።
ጥቅም አንድ ላይ አካፍላለን።
ድፍረት እየገለጽክላት እስቲ ንገራት።
አንድ ላይ ሆነን፣ አንድ ላይ ሆነና ከገና አካፍላለን የትንሣኤ።
በደንብ ያት የምታደርገውን ምን እያደረገች ነው አሁን?
አንድ ላይ አንስቶ ከዛ በቃራ ማነው በሚጥሚጣ።
እሺ። እሺ፣ እኔ ልርዳ።
እሺ።
እምርታ ቡና እያፈላች ነው አሉ።
እሺ።
በቃ አሁን ያው ቡና እያፈላች ነው። እሺ፣ ምን እያደረገች ነው አሁን?
ዕጣን በጭስ።
ዕጣን፣ ዕጣን። እሺ።
ሙዚቃ፣ ዘፈን ነው።
ዘፈን። እሺ፣ በጣም አሪፍ። እሺ፣ እሺ። ጨርሰናል። በጣም ነው የምናመሰግነው። ስሜነህ ሳትሄድ ግን እንኳን አደረሳችሁ ማለት የምትፈልገው መልእክት ማስተላለፍ የምትፈልገው ካለ? እናመሰግናለን። እንርሳ።
ያቃተኝን ጥያቄ እንኳን አደረሳችሁ የሚል ነበረ። በዚህ አጋጣሚ እድሉን ስለሰጠሽኝ አመሰግናለሁ። እንኳን ለብርሃነ ትንሣኤው በሰላም አደረሳችሁ ሁላችሁንም ለማለት እወዳለሁ። ከዚያ በመቀጠል ማስተላለፍ የምፈልገው መልእክት እዚህ ስገኝ እንግዲህ እንደ ዋልታ ቤተሰብን ብቻ ሳይሆን ዛሬ ለዋልታ ቤተሰቦች ለባልደረቦቻችን ይህን ስጦታ ያዘጋጀላችሁ ሚድሮክ ኢንቨስትመንት ግሩፕ ኢትዮጵያ ወክሎኝ ነው እዚህ የተገኘሁትና እንግዲህ እንደሚታወቀው ሚድሮክ ኢንቨስትመንት ግሩፕ በብዙ ስራዎች ከዋልታ ከአዲስ ዋልታ ጋር ቤተሰብ የሆነ ተቋም ነው። በዚህ አጋጣሚ ለሚድሮክ ኢንቨስትመንት ግሩፕ ባልደረቦችና ሰራተኞች እንኳን አደረሳችሁ እንድንል ለአንድ ጊዜ በጭብጨባ እንድትገልጹላቸው እፈልጋለሁ። ከዚያ ባሻገር ሚድሮክ ኢንቨስትመንት ግሩፕ እንግዲህ እንደሚታወቀው በኢትዮጵያ ትልቁ ኩባንያ በ44 በስሩ የሚገኙ ኩባንያዎች ስር ወደ 64 ሺህ የሚጠጉ ሰራተኞች አሉት። እንግዲህ ከመንግስት ቀጥሎ በኢትዮጵያ ውስጥ ትልቅ የስራ እድል ፈጣሪ የሆነ ግዙፍ ተቋም ነው። በተለይ ደግሞ አሁን አቶ ጀማል አህመድ ወደዚህ ዘርፍ ከተቀላቀሉና በ CEO ነት ተቋሙን መምራት ከጀመሩ በኋላ በለውጥ ጎዳና ላይ የሚገኝ፣ በተለይ ደግሞ ሚድሮክ ኢንቨስትመንት ግሩፕ በዋናነት የሚታወቀው በዚህ በ social responsibility ፖሊሲው ላይ ከትርፉ 10 በመቶውን በሙሉ ለእንደዚህ አይነት ተግባራት ነው የሚያውለው። አሁን በከተማችን የምታዩዋቸው የጽዳትና የውበት ቦታዎች፣ እነዚህ በየመናፈሻው ላይ የተደረጉ መቀመጫዎች የሚድሮክ ኢንቨስትመንት ግሩፕ ስጦታዎች ናቸው። በዳቦ ፋብሪካዎች በመሳሰሉት ላይ የሚሳተፍ ግዙፍ ተቋም ነው። ስለዚህ በእንደዚህ ሁኔታ ላይ የሚገኝ ተቋም ደግሞ እኛንም አስቦ በበዓል ወገኖቻችን፣ ቤተሰቦቻችን በተመሳሳይ ደስ ብሏቸው የሚውሉበትን እድል ስላመቻቸልን በጣም ነው የምናመሰግነው። ወደፊትም እንደማይለየን ቃል ገብቷልና ለሚድሮክ ኢንቨስትመንት ግሩፕ ኢትዮጵያ በዚህ አጋጣሚ ለሰራተኞቹም፣ ለሁሉም ለስራ ኃላፊዎቹና ለማኔጅመንት አባላቱ፣ በተለየ ደግሞ ለናኒ ኩዊንስ ሱፐር ማርኬት branch ሰራተኞችና ባልደረቦች እንኳን አደረሳችሁ ማለት እንወዳለን። አመሰግናለሁ።
እሺ ማሚ፣ እንግዲህ ቆይታችን ምን ይመስል ነበር?
ቆንጆ ቆይታ እያደረግን ነው የምንገኘው። ዋዜማችሁ እያማረ እንደሆነ እኛም ተስፋ እናደርጋለን። እንግዲህ አሁን ደግሞ የበዓል ዋዜማ ላይ ነው የምንገኘው። በበዓል ዋዜማ ደግሞ ዳቦ ሳንቆርስ ብንለያይ ወይም ዳቦ ሳንቆርስ ፕሮግራማችን ቢቀጥል ቆንጆ አይሆንም እና ወደ ዳቦ መቁረስ ስነስርዓት እንሂድ አይደል?
እሺ፣ እናመሰግናለን። ዳቦ እንቆርሳለን። ከዛ በፊት ግን የዋና ስራ አስፈጻሚ ጽህፈት ቤት ኃላፊ አቶ ዳውድ ወደዚህ መጥተህ እንኳን አደረሳችሁ የምትላቸው የክርስትና እምነት ተከታዮች ወዳጆች ይኖሩሃል። ከዛ ውጪ ጾሙም አብረን ነበረ ያሳለፍነው እንዴት ነበር የሚለውን የተወሰነ መልዕክት አስተላልፍልናል።
እንዴት ናችሁ? በጣም ታምራላችሁ። ያው ላለመደጋገም ቅድም እህቴ ክብር ትምህርት አስፋው የኮርፖሬታችን ምክትል ዋና ስራ አስፈጻሚ እንዳለችው ትልቁ የጾም ትሩፋት ብዬ የማስበው እርስ በርሳችን የአንዱ የሌላውን pain እንድንረዳ፣ አንደኛችን አንደኛችን አስበንን በዓሉንም ከበዓሉ ደግሞ መነሻ አድርገን በሌሎች ህይወቶቻችንም መተሳሰብን፣ ፍቅርን፣ አንዱ ለአንዱ መድረስን፣ ካለን ላይ ማጋራትን አስተምሮን ያልፋል ብዬ አስባለሁኝ። እንደተባለውም ብዙ ትልቅ ነገር አይደለም፣ ግን እናንተ ጋር ሰብሰብ ብሎ እንደዚህ ማሳለፉ መገናኘቱ ትልቅ ነገር ስለሆነ እሱን ነው እያደረግን ያለ ነው። I hope እናንተም ደግሞ ሁላችንም ባለን አቅም ሌላውን እንደዛ እንደሚያስብ ተስፋ አደርጋለሁኝ።
ቅድም ጋዜጠኛችን ኢየሩስ እንዳለችው የሙስሊሙ ጾምም ፋሲካም አንድ ቀን ነበረ የጀመረው። እንግዲህ ሁላችንም በየምናምንበት አምላክ ሀገራችንን ሰላም እንዲያደርግ፣ እኛም ሰላም እንድንሆን፣ የምንሰራው ነገር ሁሉ ወደ እድገታችን ወደ መልካም ነገር ብቻ እንዲሆን እንግዲህ በጸሎት እያሳለፍን ቆይተናል። በክርስትና እምነት ደግሞ አሁንም ጾሙ አላለቀም። እንግዲህ ዋዜማው ላይ ነው የምንገኘው። So በዛ መንገድ ስለሆነ ያሳለፍነው ፈጣሪ መልካም ሁሉ ነገር እንዲያደርስልን፣ በቀጣይ ደግሞ በመልካም አሳልፈን እንዲሁ በጥሩ ነገር እኛ ደግሞ እዚህ ያለነው ደግሞ ሰብሰብ ብለን ሌሎችን የምንጠይቅበት የምናስብበት ጊዜ እንዲሆንልን እንግዲህ ምኞቴን አስተላልፋለሁኝ። ብዙም ንግግር ስለማልችል እንግዲህ አመሰግናለሁ።
እሺ፣ እናመሰግናለን አቶ ዳውድን። እንግዲህ አሁን ወደ ዳቦ መቁረስ ነው የምንሄደው።
ተመልካቾቻችን፣ ፕሮግራሞቻችን እንደቀጠሉ ናቸው። ዋዜማውን ከኛ ጋር ስለሆናችሁ እጅግ አድርገን ነው የምናመሰግናችሁ። እንግዲህ በመግቢያችን ላይ እንደነገርናችሁ ብዙ ጨዋታዎች አሉ ዛሬ። አንደኛውን ጨዋታ ደግሞ ጄሪ ነሽ የምታጫውችልን። እስኪ ስለ ጨዋታው ንገሪኝ።
ጨዋታው ምንድን ነው? እዚህ ጋር የተደረደሩ መጠጫዎች አሉ። እነዚህን መጠጫዎች ፊኛውን እየነፋችሁ እዚህ ውስጥ ይነፋል። ሲነፋ ይህን ብድግ ያደርገዋል። እየተደረገ መደርደር ነው። ሁሉንም አንድ ላይ መሰካካት፣ የተበተኑትን መልሶ ወደ አንድ ማምጣት ማለት ነው።
ስለዚህ ቀድሞ ያስገባው ሰው ነው የሚያሸንፈው።
ቀድሞ የጨረሰ የጨዋታው አሸናፊ ይሆናል ማለት ነው። እሺ፣ ይህንን ይመስላል። ለመጫወት ፈቃደኛ የሆነ ሁለት ሰው እንፈልጋለን። እሺ፣ አንድ ናሽ፣ አንድ ሰው ተገኝቷል። ነይ። እሺ፣ አንድ ወንድና አንድ ሴት ነው የተገኘው እንግዲህ። እሺ፣ ከዛ በፊት ግን እንኳን አደረሳችሁ ማለት የምትፈልገው ሰው አለ?
ስሜ ታገል ይባላል። የዋልታ ቤተሰብ ነኝ እና እንኳን አደረሳችሁ ማለት የምፈልገው ለሞላው የዋልታ ሰራተኛና ለክርስትና እምነት ተከታዮች በሙሉ እንኳን አደረሳችሁ ማለት ፈልጋለሁ።
እናመሰግናለን። እኛም እንኳን አደረሰ። እሺ፣ ስምሽ ማን ይባላል? ምን ስራ ላይ ነው የምትሰሪ? እንኳን አደረሳችሁ ማለት የምትፈልጊው?
ስሜ ማለት ጭቡዳ ይባላለሁ። የስራ ድርሻዬ ጽዳት ነው የምሰራው። ለዋልታ ሰራተኞች ሁሉ እንኳን ለትንሳኤ በዓል በሰላም አደረሳችሁ እና ለኢትዮጵያ ሕዝብ ለሁሉ እንኳን በሰላም አደረሳችሁ።
እሺ፣ እናመሰግናለን። ወደ ጨዋታው ነው የምንሄደው። በጣም ስትጀምር አሪፍ ነበረች፣ እንዳያችኋት በሰፊ ልዩነት ነው የተሸነፍሽው ማለት። እንዳያችሁት እንግዲህ በሰፊ ልዩነት ነው ያሸነፋት። መጀመሪያ እሷ ገብቷት ነበር እንዳያችሁት፣ ግን ቀጣይ ላይ ወደ ጨዋታው ስንገባ ትንሽ more አሪፍ የሚሻለው እንዴት ነበር? አንዷን እየወሰድሽ እዚህ ጋር፣ አንዷን እየወሰድሽ እዛ ጋር ነበር እና በጣም ደስ የሚል ጨዋታ ነው እንዳያችሁት።
Ayyaana baga geessanii ayyaana.
ቀጥለናል ተመልካቾቻችን። አሁንም እየተከታተላችሁ የምትገኙት ልዩ የትንሳኤ በዓል ዋዜማን ዝግጅታችንን ነው። እየተዝናናችሁ እንደሆነ ተስፋ አለን። እንቀጥላለን። ስንቀጥል ደግሞ ጨዋታችን ይቀጥላል። እንግዲህ እዚህ ያሉት ባልደረቦቻችን አንድ ጨዋታ አጫውታቸዋለሁ። ከዛ በፊት ግን ልምረጥ እባክሽ እህታችን። እሺ፣ አንድ ደግሞ ከወንድ። እሺ፣ አራት ሰው ነው የሚያስፈልገን። እሺ፣ ነይ እናቴ፣ አንድ ሰው ነይ እናቴ። አዎ ነይ። እሺ፣ እዚህ ጋር የምታዩት ወንበር ሶስት ወንበር ጎዶሎ ወንበር ነው። እነሱ አራት ናቸው። ምንድን ነው የምናደርገው? ሙዚቃ ይከፈትላቸዋል። እየተሽከረከሩ እየጨፈሩ ልክ ሙዚቃው ሲያቆም ወንበር መያዝ ነው እና ወንበር ያልያዘ ሰው ምን የሆነ ማለት ነው? ይወጣል ማለት ነው። ስለዚህ እንቀጥላለን። የካርድ ሽልማት አለ። አንድ ሰው ስለሚያሸንፍ እንደምንም ብላችሁ ማሸነፍ አለባችሁ። እሺ፣ ሙዚቃው ሲቆም ነው የምትቀመጡት። እሺ።
ዲቻ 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 ጋሞቶ ጉዶ ጉዶ ማየቶ ቢሮ ቢሮ ባልሼ ማታ ማታ ማይዶ አደ ሴሬ።
ትርፍ ትርፍ ላይ ማን ነው መጀመሪያ የተቀመጠው? በደንብ የያዘው ግማሽ የያዘው ማን ነው? እሺ፣ መጀመሪያ ማን ነው የተቀመጠው? እናንተ ፍረዱ። ደበበ የምትሉ መጀመሪያ የተቀመጠው ማን ነው? ማን ነው መጀመሪያ የተቀመጠው? ደበበ ነው። ደበበ ነው። እሺ፣ ስለዚህ ትወጫለሽ ማለት ነው አንቺ። እሺ፣ እናመሰግናለን። እንቀጥላለን። ተነሱ። እሺ፣ በጣም አሪፍ፣ በጣም አሪፍ። እሺ፣ እህታችን ተቀምጣለች። ሁለት ሰው ቀርቷል። አንድ ወንበር እናስቀምጣለን። ደበበ አልተቻልክም። አሁን አንድ ወንበር፣ የመጨረሻ ወንበር አሸናፊው የሚለይበት ነው። በደንብ አልፍተህ ነው እዚህ ወንበር ላይ የምታስቀምጥልኝ ዳይሬክተራችን። እሺ፣ እንቀጥላለን።
ዓለም ብሬ ባለም ከረቦ በነፍስ እንኳን ነፍስ ያለኒ ሶብሊኒ ጉሳስ አይጀንን በባሉ ያምሳስሉ ጉሳ አምሌሎ ወዩም ሌሎ እማም ሌሎ ወዩም ሌሎ አምሌሎ ወዩም ሌሎ እማም ሌሎ ወዩም ሌሎ ሶዶ ወዩም ላላላ ላላላ ወዩም ላላ ላላላ አገር ምንሲ ላላላ ታሪክም ሰው ላላላ ይንጃም ይመስል ላላላ አቅም ያለው ላላላ የመቂጋሆ ላላላ ወሸትም ላላላ ሰለልባከ።
እሺ፣ በጣም አሪፍ ደበበ፣ እንኳን ደስ አለ። አጨብጭቡለት። በጣም ደስ የሚል ጨዋታ ነበር አይደል? ደበበ ግን እንዴት ነው? በጣም እየገፋቸው ነው ወይስ ምንድን ነው እንደዚህ? እሺ፣ አልተቀመጠም። እሺ፣ በጣም አሪፍ አሸናፊ ሆኗል ደበበ ማለት ነው። በጣም እናመሰግናለን። ግን እንኳን አደረሳችሁ መልእክት ማለት ከፈለግ እንዲሁም ደግሞ ማስተላለፍ የምትፈልገው፣ ዛሬ እንግዲህ ዋዜማ ነው አይደለ? ከስራ ላይ ነው አስነስተን ያስመጣናችሁ እና እስቲ የተሰማን ስሜት መናገር ትችላለህ።
እንኳን ለትንሣኤ በዓል በሰላም አደረሳችሁ ወንድሞቼ እህቶቼ፣ እንኳን በሰላም አደረሳችሁ። መልካም በዓል ይሁንላችሁ።
እሺ ደቤ፣ በጣም ነው የምናመሰግነው። እሺ፣ ሽልማቱን ትወስድልናለን። አመሰግናለን። አመሰግናለሁ። አጨብጭቡለት። እሺ፣ መልካም በዓል።
ተመልሰናል። ክቡራት ተመልካቾቻችን፣ በበዓሉ ዋዜማ ከኛ ጋር ስላላችሁ እጅግ በጣም እናመሰግናለን። በዓሉን እንግዲህ ለማክበር ወዳጅ ዘመድ የሚጠያየቅበት፣ ጉዞውንም የሚያሳልፍበት፣ ነገን ለማሳለፍ በዓሉን ደግሞ ከተለያየም ቦታ የሚንቀሳቀስበት ዕለት ነውና በዓሉ የሚከበርበት ዋዜማው ከኛ ጋር ገን በዚች ዕለት ላይ ስለምትገኙ እጅግ በጣም እናመሰግናለን። እዚህም የአዲስ ዋልታ ቤተሰቦች ከኛ ጋር ይገኛሉ። የተለያዩ ጨዋታዎችንም እያደረግን ነው የምንቀጥለው።
እንቀጥላለን። የተለያዩ ፕሮግራሞችን ወደ እናንተ እያደረስን ከኛ ጋር ስላላችሁ ከልብ እናመሰግናለን። በነገራችን ላይ ዛሬ እኮ እርፍ የሚባልበት ቀን አይደለም። ያው የተለያዩ ሁኔታ ውስጥ ሆናችሁ ከኛ ጋር ስላላችሁ ግን በጣም ደስ እያለን ነው። እዚህም ያላችሁ ቤተሰቦቻችን ዛሬ ድምቅ ብላችኋል። በጣም ነው የምታምሩት። እንቀጥላለን። ስንቀጥል ፕሮግራሞችን ወደ እናንተ እያደረስን እዚህም ደግሞ የተለያዩ ጨዋታዎችን እየተጫወትን ቆይታ እናደርጋለን። አሁን ደግሞ ወደ ድራማ ነው የምናልፈው።
ድራማን ከሙዚቃ ጋር ሰሞኑን ግን እንደውም ሲያጨዋውቱንም ትንሽ ማህበራዊ ሚዲያ ላይ viral የሆነች አንድ ቪዲዮ አለች ከሽሮ ጋር የተገናኘች። ያው ከሽሮ ጋር በጾም የተነሳ ትንሽ ሰንበት በት ብለናል አይደለ?
ደህና ሁኚ ውዴ፣
ፍቅሬ፣ ደህና ሁኚ ፍቅሬ። ከደህና ሁኚ ፍቅሬ ውጭ ደግሞ ቻው ቻው የኔ ፍቅር እየተባለች።
እንግዲህ አዎ፣ በነገራችን ላይ ሙዚቃ በጣም እንትን ነው፣ ኃይል አለው መልእክትን ለመግለጽ።
ኃይል አለው። ሽሮንስ አሸኟትም ወይ?
አልሸኟትም
ወይ? አሃ፣ አሸኟትም። ለማንኛውም ከሽሮ ጋር
ስጋው ሲመጣ ደግሞ ግባ በለው።
ግባ በለው፣ በሩ
እንደዚህ ስጋ አምሮትን እንደዚህ መሆኑን አላወኩም።
ሽሮን ሸኝቶ ስጋን ለመቀበል።
እውነት ነው። የጎመን ድስት ይውጣ፣ የክትፎ ድስት ይግባ። አመሰግናለሁ፣ አመሰግናለሁ አይደለ?
ስለዚህ ዛሬ ያው ሽሮ ልንሰናበት ወይንም ደግሞ የጾም ምግቦችንም ከበዓል ጋር የምናገኘው ነውና ልንቀበል ግባ በለው ልንል
ልንሸኘው ደግሞ እንደዚሁ እውነት ነው።
ልንሸኛትም ሁለቱም ላይ ነው የምንገኘውና ለማንኛውም ሸኝተን ግባ በለው ልንል አቤልም ሊቀጥል ተዘጋጅቷል።
እውነት ነው።
ሙዚቃን ከድራማ ጋር።
ሙዚቃን በድራማ በደንብ አድርጎ ይገልጽልናል። ውስጡ ብዙ መልእክቶች ያሉት በጣም ነው የሚያዝናናው። ያው በዓልም አይደለም የበዓል ዋዜማ እንደመሆኑ መጠን ለበዓል መዳረሻችን ፕሮግራሞቻችን ወደ እናንተ ይደርሳሉ። የትም መሄድ የለም። ከኛ ጋር ቆይታ እንድታደርጉ እንጋብዛችኋለን። ወደ ድራማው እናልፋለን።
ከድራማው በፊት እስኪ እናንተ ሰው ልትፈትኑ እስካሁን ድረስ እየፈተናችሁ ነበር። አሁን ደግሞ እስኪ እናንተ ተፈተኑ። ሙዚቃ እንግዲህ ስሜትን ዘና የሚያደርግ፣ ወደ ሀዘን ወደ ደስታ የሚወስደን ነው። ሙዚቃ በራሱ ለሴት ይዘፈናል፣ ለወንድ ይዘፈናል።
እኔ ዝፈን እንዳትይኝ አደራ።
ዝፈን ልልህ ነው እንግዲህ ያሳዝናል።
ዝፈን ጉድ ሊፈላ ነው።
ልትወጡ ነው።
አዎ ልትወጡ ነው። ምንም ማድረግ አይቻልም። በእኔ ድምፅ።
እሺ ምንድነው የምናደርገው? እስከ ዳር አንድ ሙዚቃ ትሰማለች። የወንድ ሙዚቃ ቀይራ ወደ ወንድ ለአንተ ትዘፍንላለች። እንዴት ነው የምታደርገው የሚለውን ያለን፣ አንተ ደግሞ የሴት ሙዚቃ ትሰማና ገልብጠህ ለእሷ ትዘፍንላታለህ።
ሙዚቃውም ተገለበጠ በእኔ ድምፅ ከተዘፈነ።
እሺ ዳይሬክተራችን ሙዚቃውን ይከፍትልናል። የእስከ ዳር ተዘጋጀች? Ready ነሽ?
Ready ነኝ። ቂማሌ ዝምባንተ እቀበልኝ ብዬ እስከ ዘላለሙ ቴዲዬ ቴዲዬ።
አሁን ጉድ ሊፈላ ነው። ጉድ ሊፈላ ነው። በጣም ቂም ስለያዝኩባት ቁጭ አድርጊያት ነው የምዘፍነው። ራፕ ነው የማደርገው። ውሎ እያደር በደሌ የተሰማሽ የኔ ዓለም ተሽሯል። አቤት ለድምፅ! ውሎ እያደር በደሌ የተሰማሽ የኔ ዓለም ተሽሯል። ከእንግዲህ ማዝነው ላንቺ ነው፣ ላንቺ ነው።
እኔ ራፕ ነው ያደረገው እንግዲህ።
ዜማ ስለማይችል ነው ጉሮሮዬ። ውሎ እያደር በደሌ ተሰማሽ ሆይ የኔ ዓለም ተሽሯል። ከእንግዲህ የማዝነው ላንቺው ነው እስከ መጨረሻው ሰወር ነው መጓዜ ነው ደህና ሁይ መጓዜ ነው።
ቆይታችን እንዴት ነው? ቆንጆ ነው። ወዳችሁታል? ክቡራት ተመልካቾቻችን ዋዜማውን ከአዲስ ዋልታ ቴሌቪዥን ጋር እያሳለፋችሁ ስለሆነ እጅግ በጣም እናመሰግናለን። ሽር ጉድ በሚበዛበት ወዳጅ ዘመድ ጓደኛም ደግሞ ሩቅም ቅርብም ተጉዞ በሚገናኝበት ሰዓት ላይ እኛ መርጣችሁ ምርጫችሁ ማድረጋችሁን እያያችሁን ስለሆነ እጅግ በጣም እናመሰግናለን። እዚሁ ለምትገኙት ተመልካቾች የካርድ ስጦታ እናበርክት። ሁላችሁም ስልካችሁን ወጣ። የማንናገራት አንድ የመጨረሻ ቁጥር ግን አለች። ገምታችሁ የመጨረሻዋን ካርድ ራሳችሁ ትሞላላችሁ። ስራ ላይ ያለውም ስራ ላይ የሌለውም እዚህም ያለ አዎ፣ ሁሉም ስልኩን ይዟል። አንቺና እኔ ብቻ ነን ያልያዝነው። እኔ ያዝኩት ካርዷን ነው። እስከ ዳር እጇን ብቻ ነው የያዘችው። ይጀመር ይጀመር ወይ ይጀመር ወይ ወይስ ከአንድ ሙዚቃ በኋላ እናድርገው ይሻላል? 805 አላችሁ። ቁጥር አልተናገርኩኝም፣ እንድትሞሉ እንድትዘጋጁ ነው። አዎ ኮከብ አላችሁ 805፣ ከዛ ኮከብ አላችሁ። ከኮከቧ በኋላ ቁጥሩ ሊጀምር ነው። 20420 067። በስክሪፕቶ የሚጽፍ አለ በነገራችን ላይ በኋላ ይሞላ። አዎ ለስክሪፕቶ አንዴ ለስክሪፕቶ 420067 አላችሁ አይደለ? ስቀጥል 6 6 6 1 አዎ 8 8። አሁን የሚቀረኝ አንድ ቁጥር ብቻ መጥራት ነው። አንዱን በግምት ልትሞሉ ነው። የመጨረሻዋን ቁጥር ልጠራ ነው። ግምታችሁንም ልትሞሉ ነው። ልጠራት ነው። የመጨረሻዋ የግምት ቁጥር 5 ነች። ጨረስኩ። የገባለት እንግዲህ ግምቱን አዎ በስክሪፕቶ ጽፋል።
ድፍረት ይዘሃል?
በኋላ ልትሞላ የገባለት። እሺ ክቡራት ተመልካቾቻችን፣ እዚህ ላላችሁ ታዳሚዎቻችን፣ ቤተሰቦቻችን፣ የስራ አጋሮቻችን የካርድ ስጦታችንን አሁን ላይ አበረከትን። እንዲህ እንዲያ እያልን እንደጀመርነው ሁሉ ጨዋታችን ይቀጥላል። ጨዋታችን ሙሉ ነው። ሽልማታችንንም እንግዲህ ለታዳሚዎቻችን ለቤተሰቦቻችንም የምናበረክት ነው የሚሆነው ወደ በኋላ ላይ።
አሁንም በድጋሚ አብራችሁን ቆዩ። በየቤታችሁ ናችሁ ስለምትከታተሉ እናመሰግናለን። እንቀጥላለን።
ተመልካቾቻችን እንግዲህ ዛሬ ጨዋታ ነው፣ ፌሽታ ነው። የበዓል ዋዜማችሁን ከኛ ጋር ስለሆናችሁ አሁንም በድጋሚ እጅግ አድርገን ነው የምናመሰግናችሁ። ሌላ አንድ ጨዋታ ልናጫውታችሁ ነው። ትጫወታላችሁ፣ ከዛ መልሰን ደግሞ እኛ እንሸልማችኋለን ማለት ነው። ስለዚህ ጨዋታው የሚሆነው ልብስ መልበስ ነው የሚሆነው ማለት ነው። ስለዚህ በመጀመሪያ ሁለት ሰዎችን ወደዚህ ልጋብዝና ከዛ ስለ ጨዋታው እንነጋገራለን። ስለዚህ ተጫዋቾቻችን መጥተዋል። እሺ ጨዋታችንን ልንጀምር ነው። በመጀመሪያ ግን ራሳችሁን አስተዋውቁንና ማን ልበል? አቶ ዳዊት እና ፋኖስ ናቸው ጨዋታውን የሚጫወቱት። እንግዲህ ፋኖስ ነጠላዋን ነው የምትለብሰው ማለት ነው። እዚህ ጋር የፋኖስ ነጠላ አለ። ስለዚህ ፋኖስ ፊኛውን ወደ ላይ እየመታሽ ሳይወድቅ ነጠላሽን መልበስ ነው የሚሆነው። አቶ ዳዊት ደግሞ ጃኬት ነው የምትለብሰው ማለት ነው። ነጠላውን እየለበስ እያነሳሽ እየለበስ ትመቸዋለሽ። አቶ ዳዊት ቀጥሏል። በጣም እናመሰግናለን። አቶ ዳዊት የጨዋታው አሸናፊ ሆኗል። ስለዚህ ለበዓል ወዳጅ ዘመድ ጋር እየደወልክ እንኳን አደረሳችሁ የምትልበት የካርድ ስጦታ እናበረክትላለን ማለት ነው። እጅግ አድርገን ነው የምናመሰግነው። መልካም በዓል። ተመልካቾቻችን እንግዲህ ዋዜማ ከኛ ጋር ስለሆናችሁ አሁንም እናመሰግናለን። የበዓል ፕሮግራሞቻችን ይቀጥላሉ። አሁንም ከኛው ጋር ቆዩ።
ተመልካቾቻችን ተመልሰናል። ከኛ ጋር ስላላችሁ እጅግ በጣም እናመሰግናለን። ዋዜማውን አብራችሁን እያሳለፋችሁ ነው የምትገኙት። ከዚሁ ከአዲስ ዋልታ ቤተሰቦቻችን ጋር አብረን በዓልን ደግሞ በዋዜማው ዕለት እንዲህም ባለ መልኩ እያሳለፍን ነው የምንገኘው። የተለያዩ ጨዋታዎችንም ወደ እናንተ እያደረስን ነው።
እንግዲህ አሁን ላይ ደግሞ አንድ ጨዋታ አለችን። ለዚህ ጨዋታዎች ደግሞ ሶስት ተጫዋቾችን ነው የምንፈልገው። ሶስት ተጫዋች አቶ ገበዮ ይታየኛል እዛ ጋር። አቶ ገበየውን እስቲ እንድቀበለው ግን አንዴ ሞቅ ባለ እንዲሁ አይደለም። እንኳን አደረሰ እንኳን አደረሳችሁ መልእክትን እንድታስተላልፍ በዚሁ እንደው እስቲ ልጋብዝ።
አመሰግናለሁ። ሁላችሁም የስራ ባልደረቦቼ እንኳን አደረሳችሁ።
ስለዚህ እዚህ ውስጥ ካለው ተሳታፊ መሀል ስለዚህ ክቡራን ተመልካቾቻችን ሶስት ተጫዋቾች አሉ። የእንኳን አደረሳችሁ መልእክትን እንግዲህ እሳቸው ያስተላልፉልንና ጨዋታችንን እንጀምራለን።
ለመላው ክርስትና እምነት ተከታዮች እንዲሁም በሚዲያ ሰራተኞች፣ ለጓደኞች ሁሉ እንኳን ትንሳኤ በዓል በሰላም አደረሳችሁ እላለሁ። በመቀጠል እንግዲህ ይህን ጨዋታ እንጀምር እንጀምር እንጀምር።
እንጀምረው እንጀምረው አይደለ? እንጀምረው ስለዚህ እቺን ካርታ አንድ ካርታ አፍንጫ ላይ ረጅም ደቂቃ ይዞ በቆየ ይዞ በቆየ አዎ። ስለዚህ አንተ እሱን ለማሳቅ ትሞክራለህ። ለማሳቅ ሁለቱንም ካርታ ወስዷል። አዎ፣ እሺ። የዚያ የካርታውን ጨዋታ አቶ ዳዊት አሸንፏል። ለአቶ ዳዊት የካርድ ሽልማት እዚሁ እናበረክታለን። በዚህ ጨዋታ ላሸነፈው የኮርፖሬታችን ባልደረባ ለሆኑት ለአቶ ዳዊት የካርድ ሽልማታችንን እንሸልማለን። እንኳን አደረሳችሁ። እሺ።
ነገር ይበለን የሚል ጥቆማ ደረሰልኝና ድፍረት ወደ መድረክ አንዴና እስኪ። ድፍረትን እንግዲህ ማያውቀው የለም። የግቢያችን ሁሉም ሰው በደንብ የሚያውቀው አንዳንዴም ዘና የሚያደርገን ባልደረባችን ነው። እስኪ የተወሰኑ ጥያቄዎችን ጠይቀው በዓልን አስመልክተን። እንኳን አደረሰ ድፍረት፣ እንዴት ነው?
መድኃኒታችን የትንሣኤ በዓል ሁላችሁም ኢትዮጵያ ብቻ ሳይሆን የዓለም ዙሪያ ሁሉ የሞተ፣ የዓለም ዙሪያ ሁሉ የተሰቀየው፣ መስቀል ላይ የተሰቀለው ግን ገና 3 ቀን ተሰቅሎ 2 ቀን ስቃይን ወስዶ ሶስተኛ ቀን ትንሣኤ ነው የተነሳ ኢየሱስ ክርስቶስ ስም ሰላም ይላችኋለሁ። መጽሐፍ ቅዱስ ላይ ይህ ሁሉም እኛ ደስታችን ናቸው። የክርስቶስ ደስታ መጽሐፍ ቅዱስ ላይ አንደኛ ቆሮንቶስ ላይ ሳይ መስቀል ቃል ይላል። መስቀል ቃል፣ መስቀል ማለቱ ምን ማለት ነው? የኢየሱስ ክርስቶስ መከራና ስቃይ ወስዶ የመስቀል ማለት ነው። መስቀል ላይ ደሙን አፈሰሰ። ደሙን አፈስሶ እኛ ደግሞ ደሙን አዳን ማለት ነው።
እናመሰግናለን ድፍረት። እሺ አሁን የተወሰነ ጥያቄዎች አሉ። ድፍረት፣ ለአንተ የተዘጋጁ የተወሰኑ ጥያቄዎች አሉ። እሺ፣ የት ነበር የተማርከው በልጅነት?
ይሄ
የት ተማርክ? የት ተወለድክ? የት አደግክ?
እሺ።
እሺ አሁን ገብቶታል። የት ተወለድክ? የት አደግክ? የት ተማርክ?
እኔ የተወለደው ኢትዮጵያ ነኝ። ያው የተወለደው ቦታ ነው። የተወለድ የት ነበርክ? እንደዚህ ነው።
አዎ እንደዛ ነው።
እኔ የተወለደው ኢትዮጵያ ነኝ። ኢትዮጵያ ውስጥ የሆነና ጋሞ ዞን ወረዳ ዳራማሎ ቀበሌ ኤሊኮዶ።
እስከ ስንት ተማርክ?
ከዛ እስከ በዛው እስከ ወደ 11ኛ አልፈናል። ወደ አሁን 11ኛ አልፌ 12ኛ ግማሹ ማታ ያው የተማርክ ነው።
አሁን እየተማርክ ነው?
አዎ።
እስኪ በትምህርት ቤት የማትረሳው ገጠመኝ ተማሪ እያለህ?
ተማሪ ያው እዚህ ከተማ ስለሆነ ብዙ ልጆችም አላውቅም።
ከልጅነት የተማርክበት በልጅነትህ አንደኛ ክፍል ሁለተኛ ክፍል ስትማር ማትረሳው ጓደኞችህ ካሉ አሁን አገር ላይ ያሉ የምታስታውሳቸው የሚያስቁ ወይ ደግሞ ያዘንክበት አጋጣሚ ካለ እስኪ አስታውሰን።
ያው ብዙዎች አለ ከኔ ከአንድ እስኪ ወደ 10 ድረስ ያሉ ልጆች ጓደኞች ብዙዎች አሉ። እነሱ ደግሞ ከኢየሱስ ክርስቶስን ትንሣኤ ባለ እንኳን አደረሳችሁ። ትንሣኤ ከሁሉ የተሞተ ኢየሱስ ክርስቶስን ሕያው ሆኖ ዙፋኑ ላይ ተቀመጠ።
ኢየሱስ ክርስቶስ ትንሣኤ እንኳን አደረሳችሁ፣ እንኳን አደረሳችሁ።
ስንት ልጆች አሉ? እሺ ድፍረት፣
እኔ ሁለት ልጆች አለ።
ስንት ጊዜያቸው ነው?
ሁለት ልጆች አሁን ሁለት ልጆች በአንድ ጊዜ ሁለቱ መንታ ወልጃለሁ።
በአንዴ መንታ ነው የወለድከው?
በአንዴ መንታ ነው።
እኔ እንኳን አውቃለሁ። ያው ተመልካቾቻችን ድፍረት በአንድ ጊዜ መንታ ልጆችን ነው የወለደው። የልጆች አባት ነው። እንዴት ናቸው አሁን? ስንት ጊዜው ናቸው?
አሁን ያው እግዚአብሔር ይመስገን ሁለተኛ ዓመት መያዝ ዛሬ ስንት ቀን ነው? ያው 5 ቀን ቀራ።
2 ዓመት ሊሆናቸው 5 ቀን።
ሁለት ዓመት መሞላት 5 ቀን ቀራ።
ስለዚህ ከዳይፐር ወጪም እየዳንክ ነው።
ያው እሱ ያው በጣም እንትን ሳደርግ ሁለቱ 30 ብር እየገዛ፣ አንዱ ደግሞ ዳርዛኑ 500 ብር እየገዛ እንደዚህ ያደረገ እንደዚህ ያደረገ ያው ከዚህ
በጣም challenge ያደረገ በኑሮ ላይ የፈተነ ምንድን ነው?
ከዛ ብዙ ብዙ ነገሮች ብዙ ብዙ ያው ብዙ ነገሮች እኔ አንድ እየገዛ ሁለት ሰው ይገዛ፣ አንዳንዴ ኪሴ ሳንቲም ይጠፋል። ደግሞ አንዳንዴ ደግሞ እዚህ ከስራ ቦታ አንዳንዶችን አይዞ በርቱ ያሉ ሰዎች ብዙዎች አለ። ደግሞ ዋና ስራ አስፈጻሚ በጣም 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 ነው ይወዳለሁ።
አቶ መሀመድ ሀሰን።
እንደ እኔ አባቴ አድርጎ ነው ይወዳለሁ። ስልክ ደውሎ ይጠይቃል፣ አይዞ በርታ ይላል። ያገኘው ሰዓት በእጅ ይደገፋል፣ ብዙ ነገር ይደገፋል።
በዓላቸው በቅርብ ነው ያለፈው። የእስልምና እምነት ተከታይ ናቸው።
በጣም ደስ ይለኛል።
የኮርፖሬታችን ዋና ስራ አስፈጻሚ እንኳን አደረሶት በላቸው። እንግዲህ በዛ
በጣም ደስ ይለኛል። ደግሞ አሁን በዓልም ደግሞ ያው ምን እናዘጋጀት ምንም የለም፣ እግዚአብሔር ያለው ብቻ ይሆናል ብሎ ዝም አልኩን። ከዛ ግን ያው እግዚአብሔር ያለው ይሆናል። እግዚአብሔር ያዘጋጀው በቃ እግዚአብሔር የራሱ ያሞላል። ከዛ ተመስገን የሰላም የደረሰኝ የሰላም ትንሳኤውን በጣም ደስ ይለኛል።
አመሰግናለሁ ድፍረት፣ አመሰግናለሁ። መልካም በዓል ከነ ልጆች ከነ ቤተሰቦች መልካም በዓል ይሁንልን።
በየቤታችሁ ሆናችሁ ዋዜማችሁን ከኛ ጋር እያሳለፋችሁ ያላችሁ ውድ ተመልካቾቻችን፣ እንዲሁም እዚህ አብራችሁን የተገኛችሁ የአዲስ ዋልታ ቤተሰቦች ብዙ ጨዋታዎችን እየተጫወትን ቆይታ አደረግን። የነ ቴዲም የነ ስኩም ድምጽ ተፈተሸ። ብዙ በዓል በዓል የሚመስሉ ድባቦች አለፉ። ታዲያ እንግዲህ ነገ በዓል ነው። በዓሉን አስመልክቶ ደግሞ ለአዲስ ዋልታ ቤተሰቦች የእንኳን አደረሳችሁ ጥቂት ስጦታዎች ተዘጋጅተዋል። ስጦታዎችን የኮርፖሬታችን ምክትል ዋና ስራ አስፈጻሚ ወይዘሮ ምርታ አስፋው ወደዚህ መጥተው ይሰጡልናል። ምርታን ወደዚህ እንጋብዛለን።
እሺ፣ በጣም ነው የማመሰግነው። ደስ የሚል ጊዜ እያሳለፍን ነበረ። በጣም ደስተኞች ነን። የበዓል አንዱ ትሩፋቱ ይሄ ነው፣ ደስተኛ መሆን፣ ቀደም ሲል እንዳልነው መጠያየቅ፣ መተጋገዝ የሚለውን ስሜት በደንብ ተጋርተናል። በጨዋታችንም አብረን ቆይታ እያደረግን ነበር። አሁን ደግሞ ከእናንተ ወኪል ምረጡና ያዘጋጀንላችሁን ስጦታ እናስረክባችኋለን ማለት ነው። አንድ ሁለት ሰው ወደዚህ መጥቶ ስጦታችሁን እናስረክባችሁ። ያው ፋሲካ ካለ ዶሮ አይሆንም አይደለ? ለሁላችሁም ዶሮና እንቁላል አዘጋጅተንላችኋል። ይኸው አስረክበናል። መልካም በዓል ይሆንላችሁ። በልተን ይስማማል።
ወይዘሮ ምርታው አስፋውንም እጅግ በጣም እናመሰግናለን።
ትንሳኤ በዓል ዋዜማን እያከበርን ነበረ። ከኛ ጋር ስለነበራችሁ ከልብ እናመሰግናለን። እናመሰግናለን ፍሬ፣ ሁላችሁም እናመሰግናለን። ቆንጆ ቆይታ ነበረን በጣም። ነገ ግን በትንሳኤ በዓል ልዩ የትንሳኤ በዓል ፕሮግራም ከተለያዩ ከተሞች ተወጣጠው የተሰሩ ፕሮግራሞች አሉ። ወደ እናንተ እናደርሳለን። ሪሞታችሁን ብቻ አዲስ ዋልታ ላይ እንድታደርጉ እንጋብዛቸዋለን። ራሳችንን አስተዋውቅና እንለያይ።
ቴዎድሮስ አየለ እንደዚሁም እስከዳር ዘሪሁን፣
ማህሌት መዲና ኢየሩስ ወርቁ አብረናችሁ ቆይታ አደረግን። በዓላችሁ ያማረ እንዲሆን ከወዲሁ እንመኝላችኋለን። መልካም በዓል እንመኝላችኋለን።
በአየር በባቡር በመኪናው ተሰባሰቡ ለዋዜማው፣ ደስታው ሙሉ ነው ከቤተሰብ ጋር የዋዜማው ዕለት ልዩ ነው ፍቅር።